ሃሌሉያ። ጀነራል የሆነውን ትላልቅ የሆነውን ራእይ እግዚአብሔር ካሳየው በኋላ ለኤርሚያስ ምን ታያለህ ብሎ ሁለቴ ከጠየቀው በኋላ የራእዩንም ትንተና እግዚአብሔር ከሰጠው በኋላ እንደዚህ ይለዋል። ቁጥር 17 ጀምሮ አንተ ግን ይለዋል። በዛ ነው የምጨርሰው። አንተ ግን ይለውና እነዚህ መመሪያዎች እንዲሆኑን እንደ principle ኦች እንዲሆኑን በደንብ እንድትጽፏቸው፣ እንድትመዘግቧቸው፣ እንድታስቡባቸው ጠይቃችኋለሁ። አንተ ግን ይለውና በመጀመሪያ እንደዚህ ይላል፣ ወገብህን ታጠቅ ይለዋል። አንተ ግን ወገብህን ታጠቅ። ምን ማለት ነው? ወገብህን ታጠቅ ማለት መጽሐፍ ቅዱስን መጽሐፍ ቅዱስ ይፈታዋል። በኤፌሶን ምዕራፍ 6 ላይ ወገብህን በእውነት ቀበቶ ወይም ደግሞ with the belt of truth የሚለው በእውነት መታጠቂያ ታጠቀው ይላል። እውነት ደግሞ በዮሐንስ ወንጌል ምዕራፍ 8 ላይ እንደምናየው የእግዚአብሔር ቃል ነው። አንተ ግን ወገብህን ታጠቅ። የእግዚአብሔር ሕዝብ ወገብህን ታጠቅ። በእውነት ወገብህን ታጠቅ። በእግዚአብሔር ቃል ወገብህን ታጠቅ። በክርስቶስ ኢየሱስ ሕይወትና ባህሪ ወገብህን ታጠቅ። With the character of Christ። እጅግ በጣም ብዙ አመለካከቶች፣ ፍልስፍናዎችና ሃይማኖቶች፣ ሌላው የጦር መሳሪያ ይታጠቃል፣ ሌላው ባህል ይታጠቃል፣ ሌላው ሀብት ይታጠቃል፣ ሌላው ስልጣን ይታጠቃል። የክርስቲያን ትጥቅ ግን የእግዚአብሔር ቃል ነው። የክርስቲያን ትጥቅ ግን ክርስቶስ ኢየሱስ ነው። ቃሉ ሁሉን መሆን ስለሚችል ቃሉ ሀብት ነው፣ ገንዘብ ነው፣ ጤና ነው፣ ጥበብ ነው፣ ሞገስ ነው፣ ዕውቀት ነው። አንተ ግን ወገብህን ታጠቅ። ወገባቸውን የታጠቁ ሰዎች ሶስት ምልክት አላቸው። አንደኛው ምልክታቸው ወገባቸውን የታጠቁ ሰዎች ቀጥ ብሎ ለመቆም balanced የሆነ ህይወት አላቸው። ሚዛናዊ ህይወት፣ extreme ኦች አይደሉም፣ አክራሪዎች አይደሉም። ስለ ባህል አያከሩም፣ ስለ ሃይማኖት አያከሩም፣ ስለ ሀገር አያከሩም፣ ስለ ዘር አያከሩም፣ ስለ ቤተ እምነት ወይም ስለ denomination አያከሩም። Balanced ናቸው። ወገብ የህይወት ማዕከል ነው። ስለዚህ ሚዛናዊ ናቸው፣ ምክንያታዊ ናቸው፣ ሐሳባዊ ናቸው፣ ዕውቀታዊ ናቸው። ማመዛዘን ይችላሉ፣ በእውቀት ይመራሉ። ሁለተኛው ባህሪያቸው፣ ወገባቸውን የታጠቁ ሰዎች ሁለተኛው ባህሪያቸው ነፃነት ያላቸው ሰዎች ናቸው። ነፃነት ይሰማቸዋል። አንድ ቀበቶ ለአንድ ሰው ነው። አንድ ቀበቶ ለሁለት ሰው አይሆንም። ሁለት ሰው በአንድ ቀበቶ አይታሰርም። ወገብህን ታጠቅ ማለት በግል ደረጃ ነፃ ሁን ማለት ነው። ነፃ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8:32 ላይ እውነትን እውነትን ታውቃላችሁ እውነትም ነፃ ያወጣችኋል ይላል። You are free. You are free። ለማሰብ ነፃ፣ ለመሄድ ነፃ፣ ለመተኛት ነፃ፣ ለመስራት ነፃ፣ ለመወሰን ነፃ። የጋሪዮሽ የመንጋ የቡድን አመለካከት ሳይሆን በሁለት እግሩ የቆመ፣ በራሱ የሚያስብ፣ በራሱ የሚተማመን፣ በራሱ የሚወስን፣ ክርስቶስ ነፃ ያወጣው ሰው ማለት ነው። ወገቡን የታጠቀ balanced የሆነ ህይወት አለው። ወገቡን የታጠቀ free የሆነ ወይም ደግሞ ነፃ ህይወት አለው። ወገቡን የታጠቀ ሰው ማለት በሁለት እግሩ የቆመ የጸና ሰው ማለት ነው። ዝግጁ ማለት ነው። ታጠቅ፣ ታጠቅ። አንተ ግን ወገብህን ታጠቅ አለው ኤርምያስን። ሁለተኛ አንተ ግን ወገብህን ታጠቅ ብቻ ሳይሆን አንተ ግን ወገብህን ታጠቅ ተነስም ይለዋል። ተነስ፣ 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 ካለህበት ቦታ ተነስ፣ ካለህበት ቢሮ ተነስ፣ ካለህበት መኝታ ተነስ፣ ካለህበት የኑሮ መደብ ወይም የኑሮ ደረጃ ተነስ። 38 ዓመት በውሃ ዳር የተኛውን ሰው ክርስቶስ ኢየሱስ መጣ። ሰው የለኝም አለው። ለመነሳት ሰው አያስፈልግም፣ ቃል ነው የሚያስፈልግህ። እንደዚህ አለው፣ ተነስ አልጋህንም ተሸክመ ሂድ። ተነስ። የአንድን ሰው ትከሻ ነካ አድርጉና ተነስ በሉት እስቲ። ሃሌሉያ። ነቅነቅ አድርጉት፣ ተነስ በሉት። ተነስ። ኤርምያስ አንተ ግን ወገብህን ታጠቅ፣ ከዛ በኋላስ ተነስ። ስትቀመጥ ባለበት ቦታ ለመታጠቅ ነው፣ ለመታጠቅ ነው፣ ለመታጠቅ ነው። ራማ ያዳራማ ሻካታላባሻ ለመታጠቅ ነው፣ ለመማር ነው፣ ለመሞላት ነው። በቃሉ በእሳቱ ለመሞላት ነው። ከዛም በኋላ ለመነሳት ነው። ተነስ ይላል። በቃ ትነሳለህ፣ በቃ ትነሳለህ፣ ትነሳለህ። ረጅም ሰዓት የተቀመጠ ሰው ሁልጊዜ መነሳት ያምረዋል። ለመነሳት የሚፈልግ ሰው እስቲ እጁን ያወዛውዝ። እኔ በሉ በቃ ለመነሳት ወስኛለሁ፣ እነሳለሁ የሚል አሜን ይበል። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። ሬባዲና ማሻካታላላባሻ በቃ ብሏል ጌታ። ጅቡቲ አንድ ጊዜ ሳገለግል ለማገልገል ሄጄ ጅቡቲ ሳስደርስ የጠበቅኩት አልነበረም። በጣም አሳዘነኝ። የኢትዮጵያውያን የስደት የመከራ የምሬት የበረሃ ኑሮ በጣም አይቼ በጣም አዘንኩ፣ በጣም አዘንኩ። እና እያስተማርኳቸው ቀን ለሊት ቀን ለሊት እያስተማርኳቸው ሰው እንዴት በእንዲህ አይነት ሁኔታ ውስጥ ይኖራል? መቀየር አለበት ቦታቸው። ለምን ሀገሩን አትቀይሩትም? ለምን አትሄዱም ወደ ሌላ ቦታ? አይ እሱንማ መች አጣ ነው፣ መንገዱ ተዘግቶ ነው እንጂ፣ በሩ ተዘግቶ ነው እንጂ። በኋላ ሚኒባስ ተከራየሁላቸውና እንሂድና እንጸልይ አልኳቸው። ቀይ ባህር፣ ቀይ ባህር እዛው ጅቡቲ አጠገብ ነውና ቀይ ባህር ይዣቸው ሄድኩና ከመኪና ወረድን። እንግባ ውሃ ውስጥ አልኳቸው። እንዲሁ አዎ አውልቁ ግቡ። ቀይ ባህር ገባን። እንዴ ሙሴ ሊሆንብን ነው እንዴ አሉ። ገባን። ሁሉም ገባ። ግቡ፣ ጠጋ በሉ። ቀይ ባህር ውሃው እዚህ እስኪደርሰን በሉ እንግዲህ እንዘምር መዝሙር አልኳቸው። መዝሙር መዘመር ጀመርን። የሙሴ አምላክ፣ የአብርሃም አምላክ፣ የምታሻግር አምላክ፣ እዚህ የተሰቃዩ ወንድሞቼና እህቶቼ ይብቃቸው፣ ይሻገሩ። ሃሌሉያ። አንድ መዝሙር እዛ ውስጥ ቆመን እንዘምር ነበር። ሐሩሩ አለፈ ጥላው መጥቶ፣ ከጥሜ ምረካው ውሃ ፈልቆ፣ በቃ ሲል አበቃ መጨነቄ ይልና እንዴት ነው መጨረሻው? የሚያውቅ ሰው የለም? ሐሩሩ አለፈ ጥላው መጥቶ፣ ከጥሜ ምረካው ውሃ ፈልቆ፣ በቃ ሲል አበቃ መጨነቄ ይላል። እና እዛ ላይ እንደርስና እዛ መሃል አንድ እንዲህ በጣም የመረረው ሻለቃ ነበር። አንድ ሻለቃ እዛ መሃል በቃ ሲል አበቃ የሚለው ጋር ሲደርስ በቃ ሲል በቃ ነው ይላል። እዛ መሃል ቆሞ በቃ። ሃሌሉያ! ለጌታ ክብር እነግራችኋለሁ። ሃሌሉያ! አንዱም አልቀረም፣ ተሻግሯል። ሃሌሉያ፣ ሃሌሉያ። በጣም የሚገርመኝ ደግሞ ከዛ የተሻገሩ ሰዎች ይኸው አሜሪካን ሀገር ታውቃላችሁ፣ አንዳንዱ ብርዱ በረዶ መከራ ነው፣ አንዳንዱ ሙቀቱ መከራ ነው። አንዳንድ ቦታ የተስተካከለ በጣም በጣም የተስተካከለ ያማረ አየር ያለበት ቦታ አለ። ከዛ የነቀላቸውን ጌታ ወደ አማረው ቦታ አምጥቶ አስቀመጣቸው። እዛ ነው የሚኖሩት።
አንዱ ያን ቀን እዛ ጅቡቲ እያገለገልኩ እባክህ እባክህ አገልጋይ እስኪመጣ አመት ነውና አንተ ከሄድክ እድል አላገኝምና እንደው አንድ ትዳር አንዲት ልጅ አግኝቻለሁ፣ ትዳሬንም እዚሁ ፈጽምልኝ አለ። ኮንፈራንሱ ላይ እዚሁ መሃል አለ። ከዛ አስፈቅዳ ሽማግሌዎች፣ አረ እነሱ ከፈቀዱ ቆይተዋል፣ አገልጋይ ጠፍቶ ነው፣ አደርግልሃለሁ። እሺ ብላለች ልጅቷ፣ እሺ ብላለች። በቃ ከሰዓት በኋላ ሰርግን እናደርጋለን። እንጠብቃለን፣ የለም ልጁ፣ እንጠብቃለን፣ የለም ልጁ። የት ሄደ ስንል ኮት ሊበደር እዛ ከተማ ማዶ ሄዶ መመለሻ እንትን አጥቶ መመለሻ መኪና አጥቶ ረፈደበት እና ጠበቅነው። ይዞ መጣ። ኮቱንም ይዞ መጣ። የሆኑ ሶማሌዎች ቪዲዮ የሚያቀርጹ ይዞ መጣ። ጫታቸውን እዚህ ውስጥ አድርገው ነው እነሱ ደግሞ የሚቀርጹት እዛው church ውስጥና ኮቱንም ተበደረ፣ ልጅቷንም አገባት። ዛሬ ሳንዲያጎ ይኖራል። አሁን ሳንዲያጎ አሜሪካን ሳገኘው እንዴት ነው ያ ኮት አለ ያ ኮት እለዋለሁ። ዛሬ ጠዋት አንድ ኮት ከሰዓት አንድ ኮት ነው የሚለብሰው። ይቀይራል ጌታ። ሃሌሉያ! ያሻግራል ጌታ። ተነስ ይላል ጌታ። ራባዳናማሻ ሃሌሉያ! ይሄን አስተማማኝ ጌታ የምታመልኩ ደገፍ በሉና እስቲ በደንብ አሜን በሉ እስቲ። ወገብህን ታጠቅ፣ አንተ ግን ወገብህን ታጠቅ። ከዛ በኋላ ተነስ። ራባዳናማሻ በኢየሱስ ስም እንዳትነሳ ያደረገ መንፈስ የተመታ ይሁን። የኢትዮጵያ ኢኮኖሚ ተነስ። የኢትዮጵያ ሕዝብ ተነስ። የኢትዮጵያ አመለካከት ተነስ። የኢትዮጵያ አእምሮ ተነስ። የኢትዮጵያ ወጣት ተነስ። የኢትዮጵያ መሪ ተነስ። የኢትዮጵያ ሴቶች ተነስ። የኢትዮጵያ ወንዶች ተነስ። በኢየሱስ ስም መጪው ዓመት የመነሳት ዓመት ነው። ደብለቅለቅ ያለ ክብር ለእግዚአብሔር። ሃሌሉያ። ሻፓራ ላባዳና ማስያ ለዘመናት የተኛህበትን አሁን ትሸከመዋለህ። ለዘመናት የተሸከመህን አሁን ትሸከመዋለህ። ተነስ አልጋህንም ይዘህ ሂድ። ሃሌሉያ። ክርስቶስ ነፃ አውጥቶኛል እነሳለሁ የሚል አሜን ይበል። ይህ ቃል የኔ ነው የሚል አሜን ይበል። እንካ እንዲህ ይልሃል ጌታ፣ ተነስ በኢየሱስ ስም። ሃሌሉያ። ተነስ፣ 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 ተነስ። ብዙ የሚነሱ ነገሮች እንዳሉ ይሰማኛል። አልነሳ ያለ፣ አልጎተት ያለ፣ በእግሬ አልቆም ያለ ነገር ሁሉ በእግሩ ይቆማል። እስቲ የሚያምን ዘሎ በሁለት እግሩ ቆሞ አሜን ይበል። ሃሌሉያ ሃሌሉያ። ተነስ በል እስቲ ተነስ በለው። የመጨረሻ አንዴ ራባዳናማሻ ሃሌሉያ ሃሌሉያ። ስሙኝ ስሙኝ፣ ከሰማይ አምላክ በኢትዮጵያ ላይ አዋጅ ወጥቷል። ከሰማይ አምላክ በኢትዮጵያ ላይ አዋጅ ወጥቷል። እንደዚህ ይላል እግዚአብሔር፣ ለዘመናት የተኛ ለዘመናት መነሳት ያቃተ አሁን እንደዚህ ብሏል ጌታ፣ ተነስ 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 ተነስ። Jesus, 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 Jesus። ቁጭ በሉ። እግዚአብሔር ይባርካችሁ። ራማንዳላባሻ ሮቦዶኖሞሻ ካታላባዲያራላራ ራባንዳላባዲያራባሻ ሃሌሉያ ሃሌሉያ ሃሌሉያ። ክብር ለስሙ፣ ክብር ለስሙ፣ ክብር ለስሙ። ሃሌሉያ። እግሩ የሰለለ ሁሉ ይነሳል። የደከመው ሁሉ ይነሳል። አልነሳ ያለው ይነሳል። ከእንቅልፍ አልነቃ ያለው ይነሳል። በአንተ ቤት የተኛው ይነሳል። በአንተ ልብ የተኛው ይነሳል። በአንተ ጎረቤት የተኛው ይነሳል። በአንተ ከተማ የተኛው ይነሳል። በአንተ ቢዝነስ የተኛው ይነሳል። ተነስ ብሎታል ጌታ በኢየሱስ። አንተ ግን ወገብህን ታጠቅ፣ አንተ ግን ተነስ። ሶስተኛ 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 አንተ ግን ይለውና ሶስተኛ ያዘዝኩህን ሁሉ ንገራቸው አለ። አንተ ግን ወገብህን ታጠቅ፣ ተነስ።
ያዘዝኩህን ሁሉ ንገራቸው፣ ንገራቸው። ያዘዝኩህን አትሸራርፍ፣ አትቀንስ። ምን ያደረግኩህን? ያዘዝኩህን። እኔ በሉ እስቲ የምታዘዘው የምመራው በአምላኬ ትእዛዝ ነው። አህ ደስ ያለው አሜን ይበል። ትእዛዝ ከሰማይ ወጥቷል። በአንተ ምክንያት፣ በአንቺ ምክንያት ትእዛዝ ከሰማይ ወጥቷል። ሃሌሉያ። እግዚአብሔር ያዘዘውን ንገራቸው፣ ንገራቸው ለባንኮቹ፣ ንገራቸው ለባለስልጣኖቹ፣ ንገራቸው ለቤተ ክርስቲያን መሪዎቹ፣ ንገራቸው ለጎረቤቶች፣ ንገራቸው ለዘመዶች፣ ንገራቸው ለወዳጆች፣ ንገራቸው ለጠላቶች። እግዚአብሔር ያዘዘውን ንገራቸው። እግዚአብሔር ስላንተ ትእዛዝ አውጥቷል። ንገራቸው፣ በአፍህ ንገራቸው። ለተራራው ንገር፣ ለኮረብታው ንገር፣ ለተዘጋው በር ንገር፣ እምቢ ለተባለው ነገር ንገር፣ ለተቆለፈው ንገር፣ ለተቋጠረው ንገር። በኢየሱስ ስም ንገረው። ታምራት ኃይሌ የሚዘምረው መዝሙር ደስ ይለኛል። እግዚአብሔር ተራራዬን አናገረው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው፣ አንተ ተራራ በዘሩባቤል ፊት ምንድነ? ደልዳላ ሜዳ ትሆናለህ። ሃሌሉያ። እግዚአብሔር ተራራዬን አናገረው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው። በለዋ፣ አንተ ተራራ በዘሩባቤል ፊት ምንድነ? ደልዳላ ሜዳ ትሆናለህ። ክብር ስጠው እስቲ ለጌታ ኢየሱስ። እግዚአብሔር ተራራዬን አናገረው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው፣ አንተ ተራራ wow፣ አንተ ችግር፣ አንተ በሽታ፣ አንተ የተዘጋ በር፣ አንተ ዕዳ፣ አንተ አልነሳ ያልክ፣ አንተ የተሽባ፣ አንተ አይነ ስውር፣ አንተ አልነቃነቅ ያልክ፣ አንተ አልፈታ ያልክ ችግር፣ አንተ አልመለስ ያልክ ቋጠሮ፣ ሃሌሉያ፣ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። እግዚአብሔር ተራራዬን አናገረው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው። በሉና ተናገሩ። አንተ ተራራ በዘሩባቤል ፊት ምንድነ? ደልዳላ ሜዳ ትሆናለህ። እግዚአብሔር ተራራውን ደልዳላ ሜዳ ያደርገዋል። ያዘዝኩህን ሁሉ ምን አድርጋቸው? ንገራቸው። በኢየሱስ ክርስቶስ ስም ከኢትዮጵያውያን አፍ ላይ የድሮ ወሬ የተነቀለ ይሆን። ስለ ተራራ አታውራ፣ ተራራውን የሚነቅል ነገር አውራ። ስለ ችግር አታውራ፣ ችግር የሚፈታ ነገር አውራ። ስለ መከራ አታውራ፣ መከራን የሚገለብጥ ነገር አውራ። ስለ ስቃይ አታውራ፣ ስለ ሰው አታውራ፣ ስለ ሐሜት አታውራ፣ ችግርን የሚፈታ ነገር አውራ። አራተኛ፣ ደስ ይለኛል ይሄ፣ ያዘዝኩህን ሁሉ ንገራቸው ይልና እንደዚህ ይላል፣ አትፍራቸው፣ አትፍራቸው። ሃሌሉያ። ጽፋችሁ እንደጨረሳችሁ ደገፍ በሉና relax አድርጋችሁ አልፈራም በሉ። እንደገና ደገፍ በሉና በሉ እስቲ እንደገና፣ እንደገና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንዲህ ይላል ጌታ፣ አትፍራቸው።
ተራሮቹን አትፍራቸው፣ ጥያቄዎቹን አትፍራቸው፣ ቋጠሮዎቹን አትፍራቸው፣ በሽታዎቹን አትፍራቸው፣ ተራሮቹን አትፍራቸው፣ አትፍራቸው። ኧረ እኔ አልፈራም የሚል አሜን ይበል። በኢየሱስ ክርስቶስ ሃሌሉያ። በዱር ውስጥ በጣም ብዙ እንስሳዎች አሉ። አንዳንዱ እንስሳ ዝሆን ይባላል። Size ኡ በጣም ትልቅ ነው፣ huge ነው፣ ቤት ያክላል። ግን የእንስሳዎች ሁሉ ንጉሥ አልተባለም። ቀጭኔ የምትባል ነገር አለች። ቁመቷን ማንም አይደርስባትም። ረጅም ነች፣ ግን ንጉሥ አልተባለችም። ነብር የሚባል ነገር አለ። በጣም ፈጣን ነው፣ ግን ንጉሥ አልተባለም። አዞ የሚባል ነገር አለ። ምን የሚባል ነገር አለ። ንጉሥ የሚባለው ግን አንበሳ ነው። Size ኡ እኮ ከሌሎች እንስሳዎች ያንሳል። ዝሆን ሊረግጠው ይችላል። ነብር በሩጫ ሊያመልጠው ይችላል። ቀጭኔ በቁመት ትበልጠዋለች። አእዋፍ በሙሉ ይበልጡታል። ነገር ግን አንበሳ መጣ ከተባለ ሁሉም ይበተናሉ። ለምን እንደሆነ ታውቃላችሁ? በሁሉ ውስጥ ፍርሃት አለ። በሱ ውስጥ ግን ፍርሃት የሚባል ነገር የለም። አሸናፊነት በ size ህ አይለካም። ትልቅ ስለሆንክ አይደለም፣ ብዙም ስላለህ አይደለም፣ ረጅምም ስለሆንክ አይደለም፣ ፈጣንም ስለሆንክ አይደለም። አመለካከትህ ግን ጀግና ከሆነ አንተ ስትመጣ ሁሉም ይበተናል። አልፈራም የሚል አሜን ይበል። የማትፈራው የይሁዳ አንበሳ፣ ክብር ስጠው እስቲ ለጌታ ኢየሱስ። ሻክራታላባሳንዳራላባዲያ ሃሌሉያ። አንበሳ፣ ይሄ የሚያምረው አንበሳ፣ ጎፈሬ ያለው አንበሳ፣ ጀግና የሚጀነነው አንበሳ። በጣም የሚገርማችሁ ሩጫም አይሮጥም፣ አደንም አይሄድም። አደን የምትሄደው ሴት አንበሳ ነች። እሷ ነች ሮጣ ታግላ የምትይዘው፣ ሰባብራ ምናምን ካደከመች በኋላ ነው የሚመጣው። እንደዚህ ይላል የ animal science፣ ወንድ አንበሳ በአደን መካከል walk አድርጎ መጣ ማለት ጦርነቱ አለቀ ማለት ነው። የእሱ መምጣት መጨረሻውን ነው የሚያሳየው። እግዚአብሔር አንተን የጠራ እንድትታገል እንድትላላጥ አይደለም፣ በድል በድል እንድትሄድ ነው። አንተ መጣህ ማለት ጉዳዩ አለቀ ማለት ነው። የምስራች ልንገራችሁ፣ ያ መከራ ያያችሁበት ጉዳይ በ2011 አለቀ፣ ደቀቀ፣ ተደመደመ፣ ተፈጸመ። የእግዚአብሔር ልጆች መጡ። አንበሳ የሆኑ መጡ። የማይፈሩ መጡ። አንድ ጊዜ ቁምና 360 ዲግሪ ዞረ አልፈራም በል። አልፈራም፣ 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 አልፈራቸው፣ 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 አልፈራቸው። አንዴ የድል የጀግንነት ጩኸት፣ እልልታ፣ ሆታ ከዚህ ቤት አልፈራም። አትፍራቸው። ኤርሚያስ አቤት፣ ቁጭ በሉ። ኤርሚያስ አቤት፣ ብላቴና ነህ? አዎ። አናቶት ነው ያለኸው? አዎ። በተጨቆኑ መሃል ነው ያለኸው? አዎ። በችግረኞች መካከል ነው ያለኸው? አዎ። እኔ ግን የምልክህ አሦርን ታናግራለህ፣ ባቢሎንን ታናግራለህ፣ ግብፅን ታናግራለህ፣ ኢየሩሳሌምን ታናግራለህ፣ ይሁዳን ታናግራለህ፣ እስራኤልን ታናግራለህ። አንዳቸውንም አትፍራቸው። አልፈራቸውም የሚል አሜን ይበል። ሻካታላ ሳትራና ማሽያ። እግዚአብሔር አስነስቶሃል። ምንድን ነው የምትፈራው? ተነስ ያለ እሱ ነው። ምንድን ነው የምትፈራው? ተነስ ስላለ አልፈራቸውም፣ አልፈራቸውም። ወራማሻ ራዳዳራባሽያ ማንዳራራባሲያ። ሁለት እጃችሁን አንሱ ልባርካችሁ በኢየሱስ ስም። የሚያስፈራራ አስፈራሪ መንፈስ፣ በዙሪያችሁ የሚያጓራ በኢየሱስ ስም የተመታ ይሁን። አትነሳ የሚልህ፣ አትታጠቅ የሚልህ፣ አትውጣ የሚልህ፣ ሰው አትሆንም የሚልህ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። አይሳካም የሚልህ የተመታ ይሁን። አታፈራም የሚልህ የተመታ ይሁን። አንዴ እጅን ዘርጋና አልፈራም በል እስቲ። ኢየሱስ ክርስቶስ ስም። ሃሌሉያ፣ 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 ሃሌሉያ። አትፍራቸው አለ። አትፍራቸው። ነገስታትንም ተናገር፣ ካህናትንም ተናገር፣ አትፍራቸው። ለምን? አምስተኛ፣ ለምን? አንተን ሶስት ነገር አድርጌሃለሁ። አንደኛ እንደ ተመሸገ ከተማ፣ ሁለተኛ እንደ ብረት አምድ፣ ሶስተኛ እንደ ናስ ቅጥር አድርጌሃለሁ። እነዚህ የሰው ባህሪዎች አይደሉም። የተመሸገ ከተማ፣ በምሽግ የተከበበ ከተማ፣ የብረት አምድ፣ የብረት አምድ፣ የናስ ቅጥር። ሼካንዶላ ባሺር ራሻካታላባሻ ራላራላባሲያ፣ የነሐስ ቅጥር፣ የብረት አምድ፣ የተመሸገ ከተማ፣ የተመሸገ፣ የተደበቀ ከተማ፣ የተከለለ ከተማ፣ የተሰወረ ከተማ፣ ማንም የማይደርስበት ከተማ፣ ማንም የማይደፍረው ከተማ። ኦራ ባያላ ያንዳላ ባሻንዳራ ላባዲያ፣ እግዚአብሔር የመሸገው ከተማ፣ እግዚአብሔር የከለለው ከተማ አድርጌሃለሁ ይለዋል። ይሄንን ሁሉ ከ1 እስከ 5 ከዘረዘረ በኋላ አንድ የሚገርም ነገር ይናገረዋል። ወገብህን ታጠቅ፣ አንደኛ፣ ተነስ፣ ሁለተኛ፣ ያዘዙህን ሁሉ ንገራቸው፣ ሶስተኛ፣ አትፍራቸው፣ አራተኛ፣ እንደ ተመሸገ ከተማ፣ እንደ ብረት አምድ፣ እንደ ናስም ቅጥር አድርጌሃለሁ፣ አምስተኛ ካለው በኋላ ልክ ስድስተኛ ላይ ሲደርስ እንደዚህ ይለዋል፣ ከአንተ ጋር ይዋጋሉ ይለዋል። ውጊያ አለ፣ ውጊያ አለ በሉ እስቲ፣ በሉ እስቲ። ሃሌሉያ። እንኳን እግዚአብሔር ያለህን ለመውረስ ይቅርና አሁን ካለህበት፣ አሁን ከተቀመጥክበት ወደ ውጭ ለመውጣት ውጊያ አለ። ይዋጉሃል አለ። አይ ውጊያ፣ አይ ብዛቱ፣ አይ ብዛቱ፣ አይ ብዛቱ። የኢየሩሳሌም ከተማ ሄዳችሁ ከጎበኛችሁ በጣም የምትገርመኝ ቤተ መቅደስ ያለበት ተራራ ውጣ ውረዱ ነው መከራው። መንገዱ በጣም አድካሚ ነው። በመኪና መሄድ አይቻል። ተራራው ላይ እስክትወጡ ድረስ ውጣ ውረዱ በጣም ከባድ ነው። እዛ ላይ እየሄድን አንዲት እህት፣ ከጎንደር የመጣች አንዲት በጣም የተባረከች እህት፣ አንድ መዝሙር ትዝ አለኝ አለች። እዚህ ላይ ምንድን ነው ስንላት ደረጀ ከበደ ድሮ የዘመረው የኢየሩሳሌም መንገዱ አቤት የውጣ ውረዱ፣ ግን ጌታ ካለ ይዘለቃል፣ ጸጋው ለሁሉ ይበቃል። የኢየሩሳሌም መንገዱ አቤት የውጣ ውረዱ፣ ግን ጌታ ካለ ይዘለቃል፣ ጸጋው ለሁሉም ይበቃል። በሉ እስቲ። የኢየሩሳሌም መንገዱ አቤት የውጣ ውረዱ፣ ግን ጌታ ካለ ይዘለቃል፣ ጸጋው ለሁሉ ይበቃል። እንዴት ነው የኔ ድምፅ? ያስኬዳል? ዘማሪ አጽድቃልኛለች። የኢየሩሳሌም መንገዱ ባህሪው ምንድን ነው? ውጣ ውረድ፣ ይሆናል አይሆንም። ውጊያው ብዛቱ የተረገመ ሰው እስክትመስሉ ድረስ ውጊያ ይበዛባችኋል። ውጊያ የሚበዛባችሁ ድል ስለሚበዛላችሁ ነው። ኤርምያስ አቤት፣ ታጠቅ፣ እሺ፣ ተነስ፣ እሺ፣ ተናገር፣ እሺ፣ ውረስ፣ እሺ፣ አድርግ፣ አትፍራ፣ እሺ ይልና መጨረሻ ላይ እንደዚህ ይለዋል፣ ይዋጉሃል፣ ይዋጉሃል፣ እስከ መጨረሻው ድረስ ይዋጉሃል። አንድ ነገር ልንገርህ፣ ከዚህ በኋላ የምታገኘውን ነገር ሁሉ ተዋግተህ ነው የምታገኘው። ተዋግተህ ነው የምታገኘው። ተናጥቀህ ነው የምታገኘው። ውጊያን አልፈራም የሚል አንድ ሰው እጁን ያወዛውዝ። በደንብ ከፍ አድርጉ፣ በደንብ ከፍ አድርጉ። በኢየሱስ ክርስቶስ ስም እግዚአብሔር ለዘላለም ሰልፍ ያስተምራችሁ፣ ውጊያ ያስተምራችሁ፣ ስልቱን ያስተምራችሁ። ውጊያ፣ ውጊያ፣ ውጊያ ይዋጉሃል። ለዚህ መዘጋጀት አስፈላጊ ነው። ሰባተኛ አንድ የመጨረሻ ይቀረኛል፣ እሱን ተናግሬ እጨርሳለሁ። ይዋጉሃል፣ ከአንተ ጋር ይዋጋሉ። ነገር ግን ደስ አይልም? ነገር ግን አድንህ ዘንድ እኔ ከአንተ ጋር ነኝና። ሃሌሉያ! እስቲ ብድግ በሉና ቁሙ። በዚህ እንጨርሳለን። ብድግ በሉ፣ ማስታወሻችሁን ቁጭ አድርጉ፣ እጃችሁን ኪሳችሁ ውስጥ አድርጉና እግዚአብሔር ከኔ ጋራ ነው በሉ እስቲ። ጎርደድ ጎርደድ በሉ፣ ከኔ ጋራ ነው በሉ እስቲ። አዎ፣ እምነታችሁን ተናገሩ። እግዚአብሔር ከኔ ጋራ ነው። አስተማማኝ ጌታ ከኔ ጋራ ነው። አምላኬ ከኔ ጋራ ነው። አረ የሚያምን ካለ አሜን ይበላ። እግዚአብሔር በሉ እስቲ ከኔ ጋር አለ። እንደ ኃያል፣ እንደ ጨካኝ፣ እንደ ተዋጊ፣ እንደ ጠቢብ እግዚአብሔር ከኔ ጋር አለ። የሚያምን አንዴ ክብር ይስጠው ለጌታ። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር፣ እግዚአብሔር ከኛ ጋር ባይሆን ኖሮ ጠላቶቻችን ሕያዋን ሳለን በዋጡን ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ለዘላለም ይባረክ። ወጥመዱ ተሰበረ፣ እኛም አመለጥን። ሃሌሉያ! ለጥርሳቸው ንክሻ ያላደረገን እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኔ ጋራ ነው በሉ እስቲ። እግዚአብሔር ከኔ ጋራ ነው በሉ።